ወላይታ ሶዶ ዩኒቨርሲቲ በ1999 ዓ.ም ነው ተማሪዎችን ተቀብሎ የመማር ማስተማር ስራውን የጀመረው። እስካሁን ባለው ሂደትም ከ34 ሺህ በላይ ተማሪዎችን ማስመረቅ ችሏል። በመደበኛ፣ በሳምንቱ መጨረሻና በክረምቱ የትምህርት መርሃ ግብርም ከ40 ሺህ በላይ ተማሪዎችን እያስተማረ ይገኛል። በ2014 ዓ.ም በተደረገው የተማሪዎች የከፍተኛ ትምህርት ተቋማት ምደባ መሰረትም 5000 ተማሪዎችን ለመቀበል የተለያዩ ዝግጅቶችን ማጠናቀቁን አሳውቋል።
እንግዲህ በ2014 ከ5000 በላይ ተማሪ ለመቀበል ዝግጅት እያደረግን ያለ ነው። Tentatively አሁን ስናይ ወደ 6000 ተማሪዎችን መቀበል የምንችልበት አቅም አለ። ግን አሁን exactly ያዘጋጀ ነው ለ5000 ተማሪ ነው። ቅጥር የማሟላት፣ የኮርስ ድልድሉ፣ module ማባዛቱ፣ እነዚህ ሁሉ ተጠናቀው ያው መንግስት እንግዲህ ህጋዊ አድርጎ ተማሪዎችን ሲመድብ እጅግ ውጤታማ የሆነ የመማር ማስተማር ሂደቱ እንዲቀጥል ሰፊ ስራ እየሰራ ነው ያለው።
ወላይታ ሶዶ ዩኒቨርሲቲ ተመድበው ወደ ዩኒቨርሲቲው የሚገቡትን ተማሪዎች ታሳቢ ያደረጉ በርካታ የአገልግሎት ዝግጅቶችም መደረጋቸው ተነግሯል። በሰላሙም በኩል ተማሪዎች ምንም አይነት ስጋት ሊገባቸው አይገባም ያለው ዩኒቨርሲቲው፣ የዩኒቨርሲቲውን ሰላምና ጸጥታ ለማስጠበቅ በርካታ ዝግጅቶችን እንዳከናወነም አሳውቋል።
መልካም አስተዳደር ችግሮች ወደ እቅድ በመቀየር የውስጥ ተጋላጭነትን ለመቀነስ ሰፊ ስራዎች እየሰራ ነው ያለው። ሰላምን ለማረጋገጥ ይህ ሰላማዊ ተቋም ነው። ምንም አይነት ኮሽታ የሌለበት ተቋም ነው። ዩኒቨርሲቲው ከህዝባችን ጋር አብሮ ስለሚሰራ፣ ህዝቡ አጥር ስለሆነለት ማለት ነው። ቅንጅት የመስራቱ ስራ የዩኒቨርሲቲው ፌዴራል ፖሊስ አለን፣ የዩኒቨርሲቲው ጥበቃና ደህንነት አለ። ከዞን ሰላምና ጸጥታ ጋር፣ ከከተማው ሰላምና ጸጥታ ጋር በየጊዜው የሰላምና ልማት ምክር ቤት አለን። አሁንም አባላት እዚህ አሉ። በየጊዜው እየተወያየን ችግሮቹንና ስጋቶቹን እየለየን የፈታን እየሄድንበት ያለንበት ሁኔታ አለ።
ከዚህ በተጨማሪም 5000 አዳዲስ ተማሪዎችን ማስተናገድ የሚችሉ የመማሪያ ክፍሎችና ቤተ መጻሕፍቶችም ከወዲሁ ዝግጁ ሆነዋል።
ሌላው ደግሞ መማሪያ class ኦችንና library ን በተመለከተ class ኦችን ለአዲስ ለሚመጡ ተማሪዎች class ኦችን አዘጋጅተናል። እንዲሁም ደግሞ library፣ አዲስ library ለአዲስ ለሚመጡ ተማሪዎች ብቻ አዘጋጅተናልና አዲስ የሚመጡ ተማሪዎች በአንዴ ገብተው ከ5000 በላይ ተማሪ ሊጠቀም የሚችለው ዘመናዊ library ተዘጋጅቷል፣ ተገንብቶ አልቋልና እዛ ጋ ይገባሉ። ይሄ የምታዩት ማደሪያውም እያንዳንዱ ህንፃ ከ1200 በላይ ተማሪዎችን ለማስተናገድ የሚችል አራት በመደዳ የምታዩት ህንፃዎች ናቸው።
ወላይታ ሶዶ ዩኒቨርሲቲ የመማር ማስተማር ሂደቱን አጠናክሮ በመቀጠል 270 የአክሱምና የወልዲያ ዩኒቨርሲቲ ተማሪዎችን ተቀብሎም አስተምሯል። የ2014 ዓ.ም ተመራቂ ተማሪዎችንም ሐምሌ 9 እንደሚያስመርቅ አሳውቋል።
ጠንካራ የክትትል እና ድጋፍ ስርዓትም አለ። ይሄ በመሆኑ እስካሁን ድረስ መማር ማስተማሩ እጅግ በጣም ውጤታማ ሆኖ ሄዷል። ወደ 270 የሚሆኑ ከአክሱም እና ከወልዲያም ከዛ የመጡ ልጆችን አስመርቀናል። ቀጣይ ሐምሌ 9 ላይ ተማሪዎች ምረቃ ይካሄዳል። አሁን መማር ማስተማሩ እጅግ በጣም ስኬታማ፣ ሰላማዊ በሆነ መልኩ እየሄደ ነው ያለው።
ወላይታ ሶዶ ዩኒቨርሲቲ በዩኒቨርሲቲው የተመደቡ አዳዲስ ተማሪዎችን ከሚያዝያ 27 ጀምሮ መቀበል ይጀምራል።